የህዝብ እድገት ምጣኔ ከኢኮኖሚ እድገት ምጣኔ ጋር ሚዛኑ የተስተካከለ ወይም ደግሞ አዎንታዊ ግንኙነት ያለው እንዲሆን ፖሊሲዎችን፣ በተለይ ሀገራዊ ፖሊሲውን ከክልላዊ የልማት እቅዳችን አኳያ መስተጋብር ፈጥረን መሄድ ስለሚገባን አጀንዳ አድርጎ እያንዳንዱ አስፈጻሚ አካላት፣ እያንዳንዱ የልማት ባለድርሻ አካላት የስነ ህዝብ ጉዳይ የሁሉም ጉዳይ አጀንዳ ሆኖ ልማትን ለማሳለጥ፣ ብልጽግናን ለማረጋገጥ በየትኛው መንገድ የህዝብ ቁጥር ውልደትና የኢኮኖሚ እድገት ማይጣጣም ከሆነና አሉታዊ ግንኙነት ያለው ከሆነ ያሰብነው ወይም ደግሞ ያቀድነው የብልጽግና ተምሳሌትን ለማሳካት አስቸጋሪ ስለሆነ የዚህ ምክር ቤት ታላቁ ተልዕኮ የስነ ህዝብ ፖሊሲያችንን እንዴት ነው የምንተገብረው? እንዴት የተፈጸመ ነው? ከኢኮኖሚ ፖሊሲያችን ወይም ደግሞ ከኢኮኖሚ እድገት አኳያ እንዴት ነው መስተጋብር የምንፈጥረው የሚለውን በደንብ በእውቀት እንድንመራ ስለተፈለገ ነው በዋናነት ይህን ምክር ቤት የምናቋቁመው።
መንግስት የሀገሪቷንም ሆነ የክልላችን ህዝቦች የኑሮ ሁኔታ ደረጃ በደረጃ የማሻሻልና ዘላቂ ልማትና ብልጽግናን እውን ለማድረግ አኳያ ይፋ ካደረጓቸው ተግባራዊ የሆኑ የሚገኙ የልማት ፖሊሲዎቻችንና ፕሮግራሞቻችን አንዱ የብሔራዊ ስነ ህዝብ ፖሊሲ ነው። እንደሚታወቀው ከ1985 ወይም የዛሬ 31 ዓመት አካባቢ ይፋ የሆነው የዚህ ፖሊሲ ዋና ዓላማ የህዝብ እድገት ምጣኔን የኢኮኖሚ ልማትና ማህበራዊ ምጣኔ እድገቶች ጋር ተቀራራቢ በሆነ መንገድ ተጣጥሞ እንዲመራ ለማድረግ የሚያስችል የህዝብ ኑሮ ደረጃንና አጠቃላይ ኩነቶችን ግምት ውስጥ ያስገባ ፖሊሲ ተቀርጾ ወደ ተግባር እንደተገባ ይታወቃል።
ኢኮኖሚ እድገት አኳያ ማይጣጣምና ሚዛኑን ያልጠበቀ አሉታዊ ግንኙነት ካለ ለመንግስት ፈተና ነው የሚሆነው ማለት ነው። ለመንግስት ፈተና እንዳይሆን፣ ዜጎች ለመንግስት ቁጥራቸው ፈተና እንዳይሆን ፖሊሲው ያስፈልጋል። የተፈጥሮ ሀብት ላይም ጤናማ ግንኙነት ከሌለ ውስን የሆነ የተፈጥሮ ሀብትን አሟጦ የሚጠቀም ወይም ደግሞ የሚያጠፋ ህዝብ ነው የሚፈጠረው ማለት ነው። ደን ይመናመናል፣ ይጠፋል። ሌሎች የተፈጥሮ ሀብቶች በሙሉ የሚጠፉ ነው የሚሆኑት። ለምን? አሁን ያለው ትውልድ የራሱን ፍጆታ፣ የራሱን ፍላጎት ለማሟላት የነገን ትውልድ ፍላጎት ወይም ደግሞ ፍጆታን በማይጠብቅ መንገድ የራሱን የአሁኑን ብቻ ፍላጎት ለማሟላት አሟጦ ይጠቀማል። አካባቢ መራቆት፣ አሁን እየገጠመን ያለው ጎርፍ፣ ናዳ ወዘተረፈ ችግሮች ይከሰታሉ። የአየር መዛባት ውስጥ እንገባለን ማለት ነው። የጸጥታ ስጋት ይሆናል። መሰረታዊ የሆኑ ጉዳዮች ማቅረብም አንችልም። ስለዚህ በበዛም ቁጥር በአግባቡ manage ካላደረግን ጫናው በጣም ከባድ እንደሆነ አውቀን የሚበዛው መብዛት አለበት። እንዴት እኛ የምንቆጣጠረውና በአዎንታዊ መንገድ የሚመራ መሆን አለበት። ይህንን ለማስኬድ እንዲያስችል ነው የስነ ህዝብ ፖሊሲ የሚያስፈልገው።